ራስ ምታቶት መች ነው ሊያሳስቦት የሚገባ? እንዴት ናችሁ? ዶክተር ኢየሩሳሌም ነኝ። ራስ ምታት በሁለት እንከፍላቸዋለን። Primary የሚባሉት headache በዋነኝነት ተጓዳኝ የሆነ አንጎል ላይም ወይም ጭንቅላታችን ላይ ሌሎች ነገሮች ሳይኖሩ የሚኖሩት ራስ ምታት እና secondary እንላለን። ይህ ማለት ውስጥ ወይም ኢንፌክሽን፣ ከአደጋ ጋር ተያይዞ የመጣ ደም መፍሰስ፣ እጢ፣ እነዚህ ተጓዳኝ በሽታዎች ጋር ተያይዞ የሚመጣው ራስ ምታት ማለት primary headache የምንላቸው እንደ ማይግሬን በግማሽ በኩል ከፍሎ የመጠቅጠቅ አይነት ስሜት፣ እነዚህ ሰዎች መብራት ይረብሻቸዋል፣ ድምፅ ይረብሻቸዋል። ተያይዞ ከዚህ ጋር ማቅለሽለሽ ይኖራቸዋል። አንዳንዴ ማስመለስ ሊኖር ይችላል። ለሰዓታት ሊቆይ ይችላል። አንዳንዴ ቀናትን ሊፈጅበት ይችላል። ሁለተኛው ደግሞ tension የምንለው headache ነው። ይህም ማለት ዋነኝነት እንደ ባንድ ጭንቅላቱን ወጥሮ የሚይዝ ሁለቱም በኩል ላይ የመወጠር አይነት ስሜት ሆኖ እነዚህ ሰዎች በዋነኝነት አሁን ቲክቶክ የሚጠቀሙ ሰዎች ብዙ ሰዓት screen time ስታሳልፉ፣ ከዛም ደግሞ stress ሲመጣ አንዳንዴ ከ posture በጣም የ poor ከሆነ posture ጋርም ተያይዞ ሊመጣ ይችላል። Cluster headache የምንለው ደግሞ እንደ ስሙ cluster ነው። ይሄ ማለት ከመጣ በአንዴ ለተከታታይ ረዥም ሳምንታት ሊያጠቃ የሚችል፣ በዋነኝነት በወንዶች ላይ የሚታይ፣ በአንድ በኩል ከፍሎ በተለይ አይን አካባቢ ጋር ከአይን ማልቀስ ጋር ተያይዞ የሚመጣ ራስ ምታት ነው። ስለዚህ ራስ ምታታችን መቼ ነው ሊያሳስበን የሚገባው? የመጀመሪያው thunderclap headache እንለዋለን። ይሄ ማለት ልክ በጀመረ በጥቂት ሰከንዶች ውስጥ ከፍተኛ የሆነ severity የሚኖረው ራስ ምታት ነው። ይሄ ምልክቱ ምንድን ነው? ጭንቅላት ውስጥ ደም መፍሰስ ጋር ተያይዞ የሚመጣ ነው ተብሎ ይታሰባል። ከራስ ምታት ጋር ተያይዞ ትኩሳት፣ የዚህ ጋር አንገት ላይ stiff መሆን ወይም የመድረቅ አይነት ስሜት፣ እኒህ ሰዎች አንዳንዴ ግራ የመጋባትን ነገር ሊኖራቸው ይችላል። ይሄ የኢንፌክሽን ምልክት ነው። ከራስ ምታቱ ጋር ተያይዞ ደግሞ በአንድ በኩል ሰውነት መስነፍ ወይም መደንዘዝ፣ እይታ ላይ ችግር፣ የማውራት የመናገር ችግር፣ aphasia ብለን የምንጠራው ማለት ነው። እንደሱ አይነት ችግር ሲኖር ይሄም አንጎል ውስጥ የሆነ ቦታ ጉዳት አለ እንደ ምልክት መስጠት ነው። ሌላኛው ስናስነጥስ፣ ስናስል እየተባባሰ የሚሄድ ራስ ምታት ከሆነ ይሄም አንጎል ውስጥ የግፊት መኖር፣ ከፍተኛ የሆነ የግፊት መኖር ስለሆነ የሚያሳየው ይሄም ሊያሳስበን ይገባል ማለት ነው። ሌላው ጭንቅላታችን ላይ አደጋ ከደረሰ በኋላ እየተባባሰ የሚመጣ ራስ ምታት እሱም ሊያሳስበን ይገባል። በተለይ የኤችአይቪ ህመም ተጠቂዎች ወይም ደግሞ ከዚህ በፊት ሌላ ቦታ ላይ ካንሰር ኖሮባቸው የሚያውቁ ሰዎች፣ አዲስ እድሜያቸው especially ከ50 በላይ የሆኑ ሰዎች አዲስ የሆነ ራስ ምታት ሲኖር ይሄም ሊያሳስበንና ምንድነው ሊያስብለን ይገባል። ያው ፈጣን የሆነ ሕክምና ያስፈልጋል ማለት ነው።